በተለይ ያንተን ኃላፊነት የከበደን የሚያደርገው በጊዜው የነበረው መጓተት ብቻ አይደለም። ቡድኑ ስትረከበው ከኮቪድ በኋላ ያን ያክል ለ7 ወር ምናምን የተቀመጠን ተጫዋች ይዞ እንትን ማድረግ ግን በጣም ከባድ ነው እና እነዚህን ሁሉ ግን መሰናክል አልፎ ውጤታማነት ቁልፉ የቱ ጋር ነው ያለው? ለዚህ ሁላ እንትን መሰረቱ ቁልፉ ምኑ ጋር ነው ያለው?
ምንም በጣም ግልጽ ነው። መቼም ጊዜ ቢሆን ነው የምነግርህ። እኔ አሁን በ life የተማርኩት ነገር መቼም ጊዜ ቢሆን የሰው ልጅ በአንድ እንትን ላይ ተባብሮ፣ ተደጋግፎ፣ አቅዶ፣ ተደማምጦ መስራት ከቻለ በተሰማራበት በየትኛውም ነገር ላይ ውጤታማ ይሆናል። ስለዚህ ዋናው ነገራችን ከላይ እስከታች የነበረን ህብረት ነው። መደማመጥ አለ፣ ህብረት አለ እና መከባበር አለ። ሁሉም ሰው ነው የሚለፋው። ሁሉም ሰው ከታች ጀምሮ እስከ ላይ ድረስ ሁሉም ሰው ኢትዮጵያ ወደ አፍሪካ ዋንጫ እንድታልፍ የራሱን ነገር ያደርጋልና ያ ህብረት ይመስለኛል እንጂ ሌላ የተለየው coach ሆኜ አይደለም። የያዝናቸውም ተጫዋቾች እስከዛሬ አፍሪካ ዋንጫ ላይ ለማጣሪያ ላይ ሲመረጡ ከነበሩ የተለዩ ተጫዋቾች ናቸው ብዬ አይደለም ማለት ይከብደኛል። የተለየ ነገርም ተደርጎልን ነው ብዬ ማለት አልችልም። የተለየ የሚያደርገው ነገር የሁሉም ሰው ፍላጎት አፍሪካ ዋንጫ መግባት ነው የነበረው። ያ ፍላጎት ከላይ አለ። አንድ ላይ ሆነ ከሰራ ደግሞ ውጤታማ ትሆናለና ሌላ ምንም አይደለም። በቃ ህብረት አንድ መሆናችን ነው ያሳለፈን። ምንም ከዛ ስትሰራ ደግሞ አንድ ስትሆን ደግሞ ፈጣሪ ደግሞ ይረዳሃል። ገባ? ከጀርባ ምናምን ከሌለ እግዚአብሔር ይረዳል። አንተ ወደዛም ወደዚህም ብለህ ለመልስ በመስጠት በመጨቃጨቅ ጊዜን ማታሳልፍ፣ ስራ ላይ ብቻ focus የምታረግ ከሆነ ፈጣሪ ደግሞ ቀሪውን ነገር ደግሞ ፈጣሪ ያሳካዋል። እና በእኛ አንድ መሆን በፈጣሪ እርዳታ የተሳካ ነገር ነው ብዬ ነው መናገር የምችለው።
በተጨባጭ እንደሰማሁት የቡድንህ team spirit በጣም አሪፍ እንደነበር ሰምቻለሁ። የእኛ ሀገር ደግሞ እናውቃለን፣ ካሁን በፊት በነበረው በ national team ም ሆነ በክለብ ደረጃ ላይ ትልቁ ችግር የሚሆነው bench የሚሆኑ ተጫዋቾች አምኖ ያለመቀበል ጉዳይ የ team spirit ን ያበላሸዋል እና የእናንተስ በዚህ አካባቢ ላይ የነበረው ስሜት፣ ተጠባባቂ የሚሆኑ ተጫዋቾች ያላቸው አንድነት እንዴት ነበረ?
ማለት team spirit በአጭሩ ስራ ማክበር ነው። አሁን ስራ ማክበር፣ የራስህን ስራ ካከበርክ ከ team spirit ሊጓደል የሚችልበት ምንም ምንም ቀዳዳ የለውም። እና ሁሉም ሰው ስራውን respect አድርጎ ይሰራል። ስራን respect ስታደርግ ጓደኛ respect ታደርጋለህ፣ coach ን respect ታደርጋለህ። እኔ አብረውኝ የሚሰሩትን አከብራለሁ። እነሱ መከባበር አለ። እነሱ ስራቸውን እኔም አብረው ሁሉም ሰው ከኳስና ትጥቅ ከሚያቀብለን ሰው ከሹፌሩ ጀምሮ ሁላችንም ስራው ላይ ነው ትኩረታችን። ከጀርባ ለምንም ነገር ብለን የምንሰራው ነገር የለም። መመረጥ የለባቸውም የተባሉ ተጫዋቾች እኮ አሉ። በቃ ለምሳሌ አሁን ካየው ሙጂብ እኮ የሊጉ ጎል አግቢ ነው አይደል? ከአቡበከር ቀጥሎ ሙጂብ ነው ያለው። ግን እየተሰለፈ ያለው ጌታነህ ምንም ለ1% ቅሬታ የለውም።
Complain አያደርግም።
ለ1% ሰው ነው መጫወት ሊፈልግ ይችላል፣ ግን respect ም ያደርጋል። በጓደኛውም ላይ እምነት አለው። እኛም በምንሰራው ነገር ላይ እምነት አለው። ሌሎችም በየቦታው ያሉ ልጆች ማለት ነው። እንደውም እዚህ ጋር በጣም ደስ ያለኝ ነገር እንደው ሳልጠቅስ እንዳላልፈው ልጆቹ ጋር ያለው ነገር እንዳልኩ ነው። ውጭ ያሉት ልጆች ከሚጫወቱት ልጆች በላይ ነው ስሜታቸው እና ከዚህ ቡድን ውጭ ያሉት ልጆች ነው የሚያስገርሙኝ። እነዚህ እዚህ ያሉት ያው ብሔራዊ ቡድን ናቸው።
ተጠባባቂ ናቸው፣ ተጫዋች ናቸው።
አዎ፣ ከዚህ squad ውጪ ሆኖ በየክለቡ ያሉ ልጆች የሚልኩት መልእክት፣ የሚናገሩትን ነገር ስትሰማው በቃ ደስ ይላል። እውነት በተጫዋች መካከል እኔ እንዳውም ለአንድ ልጅ እንደዛ አዎ ተጫዋቾቻችን ለአቅመ አዳም ደርሰዋል አልኩትና በቃ በደንብ እንትን ብለዋል ማለት ነው። እና really በጣም ነው ማመስገን የምፈልገው በየክለቡ ያሉ ተጫዋቾችን፣ እዚህ ከመጀመሪያው ምርጫ ጀምሮ መጥተው የተመለሱ፣ የተጫወቱ፣ ያልተመረጡ ሁሉንም በቃ ከልቤ ነው ማመስገን የምፈልገው።
Mature ሆኗል።
እዚህ ጋማ ያሉት በቃ አሉ፣ እዚሁ ናቸው። እነዛን ግን ከልብ በጣም ማመስገን ነው የምፈልገው። ያ ነገር በቃ ይሄ የወከለን ብሔራዊ ቡድን የኛ ነው የሚል እምነት ነገ እኛም እንገባበታለን። ዛሬ እኔ አሳልፍ ያለውኝ አሰልጣኝ ዋና የሆንኩት እኔ ነኝ። ነገ ደግሞ እኔ አልኖርም፣ ሌላ ሰው ደግሞ እዚህ ቦታ ጋር ሊመጣ ይችላል። በቃ ምን ችግር አለ? አሰልጣኝ ነው የሚመጣው። መቼም ከጥበቃ መጥቶ አያሰለጥንም።
እውነት
Somebody ይመጣል፣ ምንም ማለት አይደለም። እና ተጫዋቾችም እንደዛ ያን ስሜት ተጫዋቾች ላይ ማየቴ በጣም ደስ ብሎኛል። እና ውስጣችን የነበረው ነገር ይሄ ነው። ሁሉም ከጀርባ ያሉ ሳይኮሎጂ ባለሙያ አለ፣ nutrition ባለሙያ አለ፣ ዶክተር ሐኪሞች አሉ፣ ወጌሻዎች እነሱ ጋር ያለውን ከእነሱ ጋር ያላቸውን እንትን ራሱ ስታየው ይገርማል። I don't know እንዴት ብሎ ይሄ harmony እንደመጣ አላውቀውም። በቃ እኔ ስራ እየሰራን ነው የነበረው፣ ግን በራሱ ያ ነገር fermented ሆኗል እና
የፈጣሪ ስራ ነው። ይሄ አሁን የተመዘገበው ትልቅ ውጤት የአንድ የውበቱ ብቻ አይደለም፣ የኢትዮጵያ ሕዝብ ነው፣ የሁላችንም ነው፣ እኛንም ሚዲያዎችን ጨምሮ ማለት ነው። ከዚህ አንጻር የሙያ ያንተ በአንተ እንትን የሚገኙ ሙያተኞች ከውጤቱ በኋላ ምን አሉ?
እውነት ለመናገር ያው ሁሉም ደስ ደስ እንደሚላቸው 100% እርግጠኛ ነኝ። 100% ይደሰታሉ። ያው የእነሱ ውጤት ነው። በየክለቡ እኔ 15 ቀን 10 ቀን ነው ማሰለጥነው ብሔራዊ ቡድኑ። በየክለቡ የሚያሰለጥኗቸው ልጆች ናቸው ብሔራዊ ቡድን የመጡት እና የእነሱ የስራ ውጤት ነው። ሁሉም ደስተኞች እንደሚሆኑ እርግጠኛ ነኝ። በጣም የእግር ኳሱ ከፍ ሲል እንደውም እዚህ አሁን በስም ራሱ ብጠቅስ በጣም በጣም ደስ የሚለኝ እነ አሸናፊ በቀለ በቃ ሐዋሳ በተገናኘንበት ሰዓት የተናገረኝ ነገር በፍጹም አልረሳውም። በቃ አንተ የኛ አምባሳደራችን ከ dressing ጀምሮ እንዲህ ነው መሆን ያለብህ ምናምን ብሎ በቃ በጣም እንትን ሆኖ ማለት ነው concerned ሆኖ በጣም እንትን ሲለኝ የነበረው። አብርሃም መብራቱ ያው እንገናኛለንም በስልክም በምንም፣ ሌሎችም እንደዚህ ብዙዎቹ ደውለዋል። በመደወል በምናምን ደረጃ ሁሉም ደስተኞች ናቸው። ክለብ ላይ አሁን ቡና ከካሳዬ ጋር እንደዋወል ነበር ልጆቹን ሲልክ ምን ሲል ነው። ይሄ positive ነገር ደስ ይልሃል። በቃ የምትሰማው ውጪ ደግሞ ሌላ ነው። ፌስቡኩ ሌላ ነው። ምንድን ነው የቴሌቪዥኑ ገበያ ሌላ ነው።
ፌስቡክ ላይ
የምንድን ነው ስሙ መሬት ላይ መርካቶ ያለው ገበያ ደግሞ ዋጋው የት ነው ያለው እንዳለው አይነት እኔ peace በቃ ከሁሉም ጋር ጥሩ ነገር ነው ያለን፣ ደስተኞች እንደሆኑ ነው የማውቀው። ሁሉም እነ መሰረት ማኔ ምናምን እነ ደጉ ብዙዎቹን ሁሉም ማለት ይቻላል ስዩም ከበደ፣ ስዩም text አድርጎ በ text ም በስልክም እንትን ያሉ፣ ሌሎች ደግሞ ያው ስልኬ ዝግ ስለነበረ maybe አላገኘኋቸውም እንጂ እነ ወርቁ ደርገባ እነ መሳይ ምናምን ብዙ መጥራት ይቻላል እና ሁሉም sure ደስተኞች ናቸው።
አንድ ጥሩ ነገር ላንሳልና በእኛ ሀገር ባህል ስላልተለመደ ነው። ብዙ ዓመት ስፖርቱም ላይ ስለቆየሁ አውቀዋለሁ እና ብዙ ጊዜ ውጤት ሲገኝ የኔ ነው ይባላል፣ ውጤት ሲጠፋ የኔ አይደለም የሚባል በተለመደበት ሀገር ላይ ይህን ትልቅ ውጤት ካስመዘገብክ በኋላ ይህ ውጤት የአብርሃምም ነው ብለህ መግለጫ መስጠትን ሰምቻለሁ። ከተሳሳትኩ ታርመኛለህ። እና ይህ ነገር positive የሆነ energy ነው እና በዚህ ላይ በጣም ደስ ብሎኝና እስኪ በዚህ ላይ የሆነ ነገር እንድትለኝ ፈልጌ ነው።
አዎ የምልህ ይሄን ይችኛዋን የአፍሪካ ዋንጫዋን በተመለከተ እኔ ስገባ already team ኡ ሁለት ጨዋታ ተጫውቷል። አንድ ጨዋታ ከማዳጋስካር lose አድርጎ ከኮትዲቯርን አሸንፎ ነው እኔ ከዛ በኋላ ነው የገባው። ከዛ ከአመት በኋላ ውድድር የለም፣ Almost አመት በኋላ ነው የገባሁት። ያም ቢሆን ግን ያንን ነጥብ ያንን የግብዳም ቢሆን የግብዳውን ያንን ነገር ይዘን ነው የቀጠልነው አይደል? ስለዚህ እዛ ጋር አብርሃም፣ እነ ፋሲል፣ እነ coaching staff ኦች፣ እነ ሙሉጌታ ምህረት፣ ሌሎቹም ልጆች ተጫዋቾቹ እዛ ጋር የነበሩት staff ለፍተው ነው ወደዚህ የመጣው። So ምንም ይሄ ያላረጉትን ነገር አይደለም የማመሰግነው። ስለዚህ ምስጋናው ዝም ብሎ ለይስሙላ ምናምን አይደለም። በትክክልም ያ ነጥብ ተደምሮ ጭምር ነው እኛ ያለፍነው። ያ ነጥብ ግን የአብርሃም ብቻ አይደለም፣ የሁላ የኔም፣ እኔ ውጪ ነበርኩ አይደለ? እኔ አይደለሁ ተጫዋቾች ከኔ ይወስድ የለን የሁላችንም ነው። ግን ቦታው ላይ ደግሞ የነበረው አብርሃም ስለሆነ mention መደረግ ይገባዋል። ያን mention ማድረግ ምንም ያን ያህል እንትን ነው ብዬ አላስብም እኔ።
አሁን ባለው ሁኔታ ላይ አሰልጣኝ ውበቱ አባተ የልፋቱን ፍሬ እየለቀመ ነው ማለት እንችላለን በአግባቡ?
አይ እግዚአብሔር ይመስገን ይህንን ማየቴ ደስ ይለኛል። ግን ብዙ ነው የማስበው ከፈጣሪ እግዚአብሔር ቢረዳኝ በቀጣይ ደግሞ የተሻለ ነገር ገና ለስልጠና እንትን ነኝ፣ ምንድን ነው ገና ነኝ ማለት ገና ነኝ ስል በአቅምም ይሁን ራሴን እያሳደግኩ መሄድ አለብኝ። ብዙ ስራዎችን መስራት አለብኝ ወደፊት እና በቃ እኔም ባልሆን ሌላ ሰው ያሳልፈዋል። ምንም ማለት አይደለም። ያው የታሪኩ አባል መሆኔ አንድ ጥሩ ነገር ነው። ግን ወደፊት የምሰራው ነገር ነው ለእኔ የሚታየኝ ኧረ በኢየሱስ ስም ከየት አምጥተህ ገና ምን ጀምረህ ምንም ማለት አይደለም እኮ ከ31 ዓመት በኋላ አለፍን አይደለ?
እንጂ የእርካታ ጫፍ ላይ አልደረስክም።
ከዛ 8 ዓመት ፈጀብን አይደለ? አሁን እንደገና ሌላ እንደገና 8 ዓመት ወይ 10 ዓመት ምናምን የምንጠብቅ ከሆነ አሁን ገባን። እሺ ከገባን በኋላ እሺ ምን ይጠበስ? ገብተን ደግሞ የሆነ ነገር መስራት አለብን። በቃ የትላንት እኮ አለቀ። ከዛ ተነስተ ደግሞ ስለ ቀጣዩ ማሰብ መስራት ነው ያለብን እንጂ እንደው በእኔ ጊዜ እያልኩኝ የምቀመጥ ከሆነ ባልሰራ ነው የሚሻለው። እና ምንም እኔ ይህንን በኋላ ላይ retire ሳረግ አንዱ የመጀመሪያ አፍሪካ ዋንጫ ያለፍኩበት እንትን እንደ አንዱ ከስራዎቼ እንደ አንዱ ልቆጥረው እችላለሁኝ ብዬ ነው የማስበው። ሳረጅ የማወራው ነገር ሊኖረኝ ይችላል፣ የዛ አካል ሊሆን ይችላል እንጂ ይሄ የመጨረሻ አይደለም። ከዚህ በላይ ብዙ መስራት አለብን እንደ ሀገር። ያ ነው ገና ነኝ
ስለዚህ ከዚህ በኋላ ወይ 31 ዓመት ወይ 8 ዓመት አንጠብቅም።
መሆን የለበትም። በቃ እንደ ኢትዮጵያ መስራች ነች። መስራት ያለብን ነገሮች አሉ። ዝም ብለን እንደው ጫፉን አይተን ብቻ መሸወድም የለብንም። በደንብ መሰረት አድርገን ረግጠን ቁጭ አድርገን የምንሰራው ስራ መኖር አለበት። እንደ አጠቃላይ እንደ ፌዴሬሽንም እንደ አንድ አሰልጣኝም ከኔም የሚጠበቅ ነገር አለና እሱን ሰርተን በየጊዜው ኢትዮጵያ በልኳ ከፍ ማለት አለባት። ከግብፅ ጋር አብራ መሰረተች፣ ከደቡብ አፍሪካ ጋር አብራ መሰረተን፣ አሁን የለንም። የትና የት ሄደዋል በብዙ ነገር። ግን still talent አለ። ያን talent ወደ display ለማውጣት መሰራት ያለባቸው ነገር መስራት አለ። እሱን ካረግን ቶሎ ቶሎ መግባት እንችላለን። የምንመጣበትን የምንሄድበትን መንገድም ማወቅ አንድ ትልቅ ነገር ነው። እሱን ጀምረናል ብዬ ነው የማስበው እና at least መንገዳችንን ካወቅነው የሆነ ቦታ መድረስ እንችላለን ብዬ ነው የማስበው እና 8 ዓመት በፍጹም መሆን የለበትም። እኔ 8 ዓመት እዚህ ጋር እንደማልቆይ አውቀዋለሁ። ግን ሰውም መቆጣት አለበት። እኔ መፎከሪያ የማደርገው ከሆነ ልክ አይደለሁም።
ከ8 ዓመት በኋላ ቡድኑን አወጣሁት
ከ8 ዓመት በኋላ አወጣሁት ብዬ ሌላ 10 15 ዓመት እንዲቆይ ሟርት ማድረግ ከሆነ ባለጌ ነኝ፣ ልክ አይደለሁም። መሆን ያለበት ካልገባ ያን ያሳልፋል ነበር እንደ እኛ የሸለምን እኮ ድጋሚ እንድታሳልፈን ነው። ሌሎቻችሁም እና ባለሙያዎቹ ምን እያደረጋችሁ ነው ብለው ሰው መጠየቅ አለበት።
እንጂ ታሪኬ እንዳይነካ ብለህ እንትን
ኧረ ነውር ነው እንጂ ነውር ነው። በቃ የአንተ ታሪክ እኮ ማንም አይነካውም። በቃ እሱ አልፏል። ሌላ ነገር እኔ ሁሌ ለልጆቹ የምላቸው ነገር ይሄ ነው። ክርስቲያኖ ሮናልዶ እኮ 5 6 ባላንዶር አይደለ? ሜሲ እንደዛ ሁሌ ረሃብ ላይ ናቸው የሆነ ነገር ለመስራት። የገንዘብ የምናምን የምናምን ጉዳይ አይደለም። ገንዘብማ እኔ አንድ ባለፈው አንድ ቅድም ለልጆቹ እያወራኋቸው ነበር። አንድ coach ነው እና young coach ነው፣ ከነአንዋር ጋር ምናምን እንደዚህ አብረን ተሰብስበን የዛሬ ስንት ዓመት ነው ስለ ስልጠናው እንደዚህ አብረን እያወራን ምን ዋጋ አለው እኛ እኮ እንደዚህ የሚከፈለን እንደዚህ ምናምን ይላል። በጣም እኔ ተናደድኩ። ምን ሆነሃል? ስም ያለው ተጫዋች ነው እና coach ሆኗል። ምን ሆነሃል? ገንዘብ ከፈለግ መርካቶ ለምን አትገባም? ለምን ስም አለ። ስለዚህ መርካቶ ቢገባ መነገድ ይችላል። ግን ብር ያለው እዛ ነው። እዚህ ሂደቱን ነው ማሰቡ። ኳስ አፍቅራው ስትሰራ ገንዘብ፣ ዝናው፣ ሌላው ነገር በኋላ ነው የሚመጣው እና ቶሎ ቶሎ fruit ኡን መሰብሰብ የምትፈልግ ከሆነ ይሄ ቦታው አይደለም።
መርካቶ ሄደህ ነግድ
በቃ እዛ ቢገባ በቀላሉ መነገድ ይችላል። መነሻ የሚሆን ገንዘብ እዛው ሊሰጡት ይችላሉ።
ስም ስላለ ይሰጡታል።
ያ ሌላ መንገድ ነው። ይሄ ግን የ passion ጉዳይ ነው እና ማውራት ይሄ ምንድን ነው በእኔ ጊዜ እንደዚህ ብዬ የምል ከሆነ እኔ እግዚአብሔርን ነው የምልህ። ይሄም ማውራው አሁን ላይ ስለሆነ አይደለም ወይ አፍሪካ ዋንጫ ስለገባው አይደለም። እንደው እውነት ይሄን ከልቤ ነው የምናገረው። ባልገባም እኔ just ሰው እንዲረዳኝ የማምንበትን ነገር ነው የምናገረው። ነገ ድጋሚ ሌላ አፍሪካ ዋንጫ ማጣሪያ ከ5 ቀን በኋላ ቢኖር መግባት አለብን። ለሱ ነው ጥረት ማድረግ ያለብን እንጂ ይሄ እንዴ ከአንተ የግል ታሪክና ከኢትዮጵያ ማን ይበልጣል? ሀገር አትበልጥም እንዴ?
ሰልፊሽነት ነው።
እንዴ ከቻልክ ደግሞ ወይ ድጋሚ ገብተህ ደግሞ አሁንም እንትን ማድረግ።
ደገምኩ ማለት ነው።
አዎ፣ አንተ ለመኖር ደግሞ እኮ መግባት አለመግባትን ብቻ አይደለም የሚያቆይህ። እንዴ፣ እኔ ሱዳን ማዝዳ የሚባል coach almost 11 ዓመት እሱ ነው ያለው። 11 ዓመት ሱዳን ሁለቴ ነው ምናምን ያለፈችው በዛ መካከል። እና ምንም ይሄ የግል ታሪክ ምናምን እኛ የምንወደው ነገር አለ፣ ብቻ ቶሎ አንድ ነገር አድርገን እሱ ላይ ሌላ ነገር ማድረግ እንችላለን፣ አቅሙ ስላለ ማለት ነው። Opportunity ው ካለ እሱን እንትን እያደረግክ ነው መሄድ ያለብህ እንጂ እንዴት አንድ ነገር ላይ stuck ታደርጋለህ? እኔ በጣም በጣም ነው የምናደደው። ከዚህ በፊትም ለአንተ ብያለሁ። ኢትዮጵያ ቡና እንደዚህ ከዋንጫው በኋላ እዛ የሚጠሩ እዛ፣ ኧረ እባካችሁ ይሄንን በየቦታ ያለ ጥሪ ተዉና፣ ቡና ገንዘብ የለውም። በየግል የምትሸለሙትን ተዉና አንድ ቦታ ተደርጎ ሸላሚዎቻችን አንድ ላይ ይሸልሙን እዛው፣ ወይ እኛም የምንሸለም ከሆነ ለኛ፣ ለክለቡም ከሆነ ለክለቡ ይስጡ። ለምንድን ነው በየቡና ጠጡ በየቦታው የምንሸላለመው? እባካችሁ ተዉ። እንደዚህ የእውነቴን ነው የምልህ። እና ከዛ ደግሞ ምን ተቀጠለ? የቡና ዋንጫ የበላበት እንትነኛ አመት ይሄ በጣም አረ ያሸማቅቃል ማለት የለብህም።
አንደኛ ዓመት።
እንዴት በቃ በነጋታው መብላት አለብህ፣ በሚቀጥለው መብላት አለብህ። ይህን የሚያክል ደጋፊ ይዘህ፣ ይህን የሚያክል እንትን ይዘህ እንዴት anniversary ታከብራለህ? ነውር ነው። እኔ ለምን በነጋታው የሚገባ coach ለምን ዋንጫ ይበላል? ምን አገባኝ? አንተ ሚስትህን ከፈታሃት በኋላ ማናገባት ብለህ የምን ምቀኝነት ነው? የምን መንጨርጨር ነው? ለምን ማንም አያገባትም? ምን አገባኝ? ወደ ከፈታሃት በኋላ አገቧት አላገቧት እያልኩ እኔ ስለ እሷ እንቅልፍ ላጣ ነው እንዴ? እንደዚህ አይነትም ተፈጥሮ ስለሌለኝ በነጋታው ዋንጫ ቢበላ ቡና ደስታውን አልችለውም። እኔ እግዚአብሔርን ነው የምልህ። አሁን ለዋንጫ እየሄደ ነው ስዩም። Almost ዋንጫ ጫፍ ላይ ደርሼ ነው የወጣሁት።
ከፋሲል ከነማ።
የስዩም ዋንጫ መብላት ከኔ ጋር በፍጹም መያያዝ የለበትም። በቃ ስዩም እየለፋ ነው። ዋንጫ ከበላ በላ፣ ካልበላም የራሱ ነው፣ አለቀ። በእኔ ጊዜ እንደዚህ ብዬ ሞክሬ አቅቶኝ ብዬ ልገነጭ ስንት ጊዜ ተጫዋቾቹን እንቆጣቸዋለሁ። ስንት ጊዜ እኔ መናገር እንደውም እኔ እንደዚህ በደምሳሳው የሚያስማማንን ነገር እንጂ detail ገብቼ አውርቼ አላውቅም። ስንት ጊዜ የምትጫወቱት ለፋሲል ነው፣ አርፋችሁ ተጫወቱ እያልኩ ስንት ጊዜ ስቆጣቸው ነበር። እኔ እውነት ይሄ አሁን አደባባይ ላይ የማወራው እኔ ፋሲል ዋንጫ ቢበላ ደስ ነው የሚለኝ። ፋሲል ዋንጫ እንዳይበላ የምጸልይ ከሆነ እንዴ ኧረ ለሌላ ነገር እንኳን አልጸልይም። እዚህ ናል እኔ እውነቴን ነው የምነግርህ።
ማለት ኢትዮጵያ ቡና ብቸኛው ባለ ታሪክ አንተ ነህ። ሌላ ሰው እንዳይበላ ማሰብ ማለት ነው።
ለምን ማለት ነው? ለምን ብልግና ነው? ለምን በዛው ለምን ወዲያው አይበላም እኮ ነው የምልህ። ምን አስጨነቀ? ያን ዋንጫ ሌላ ሰው በላው ካሉት አሁን መጣላት አለብን።
ያንተን ከወሰዱት
እንዴ ለምን ይወስዳሉ? እኔ ያለው እንደ የነበርኩት ምን ማለታቸው ነው? ከዛ በኋላ ያለውን ግን እንዴ የሰራ ሰው ለምን አያገኝም? ለምንድን ነው? እኔ እንደዚህ አይነት ምን አይነት አባዜ እንደሆነ አላውቅም። እና እንደው ምንም አይጠቅመንም። ይሄ እንደ ሰው ለባለሙያውም አይጠቅመው፣ ምንም ለሌላም ሰው አይጠቅመውም። ይልቅ ይደሰቱ። የሆነ ቀን ቡና ይብላ፣ የሆነ ቀን ሐዋሳ ይብላ፣ የሆነ ቀን ሌላዎች እየበሉ በቃ የሰራ ሰው እየበላ ይሂድ እንጂ በዚህ እንትን እንደው ብቸኛ ከመሆን ቢቀርብኝ ይሻለኛል። በእውነት።
ውይ አሪፍ ነው በጣም። ያው እንደሚታወቀው አሁን ለአፍሪካ ዋንጫ አልፈናል። ትልቅ ነገር ነው። ልናጣጥለውም አይገባም። ትልቅ ነገር ነው። ስለተሰራ ነው መግባት የተቻለው። በቀጣይነት እዛ ገብቶ ምን ማድረግ ታቅዷል? በተሳትፎ መመለስ ብቻ እንዳይሆን።
ያው እንግዲህ የምልህ አሁን የኔ personal እቅድ ብቻ መሆን የለበትም። ይሄ እንደ ፌዴሬሽን የሚያስቀምጠው ግብ ይኖራል። ያንን ወደፊት እንግዲህ አብረን እንትን እንላለን። በእኔ ግን እንደ የግል እንትንህ ምንድን ነው ብለህ ካልከኝ ከዚህ በፊት የአፍሪካ ዋንጫን በልተናል እኮ፣ ያው ዛሬ ጊዜው ስለራቀ ረስተነው ካልሆነ በስተቀር ያው አፍሪካ ዋንጫን በልተናል፣ አዘጋጅተናል። እንደዚህ ብዙ ታሪክ አለን። ግን at least አሁን ከተወሰነ ጊዜ ዓመት በኋላ ደግሞ የአፍሪካ ዋንጫ ተሳትፏችንም በብዙ ጊዜ አንዴ ነው የሚመጣው። ገብተንም ያለን result ብዙ እንትን አይደለም እና እንደው እግዚአብሔር ቢፈቅድ ጥሩ መንገድ ለመሄድ፣ ጥሩ ቡድን ይዞ ለመቅረብ፣ ኢትዮጵያውያን የሚል የሆነ color ያለው team ይዞ ለመቅረብ ነው የኔ ፍላጎት። ያን ነገር እንዴት ማሳካት ይቻላል? እንግዲህ ቁጭ ብለን ደግሞ በደንብ እንትን ማድረግ አለብን። እንደ ህልም ግን ፍላጎቴ ያ ነው። አሁን ላይ ተነስቼ ዝም ብለህ fail የሚያደርግ ህልም ፕላን ማድረግ ተገቢ አይደለም። በቃ interest ኤ ካለው ነገር ተነስተህ እኛን የሚመስል ነገር ይዘን ለመቅረብ ነው በግሌ።
ፌዴሬሽኑ ደግሞ የሚያስቀምጠው ግብ ይኖረዋል። ያ የፌዴሬሽኑ ግብ እንግዲህ አብረን ስለሆነ ምን እንትን የምናደርገው መጀመሪያ አፍሪካ ዋንጫ ማለፍ ነበረ። ያው ውሉም ላይ የሚለው አፍሪካ ዋንጫ ካለፍክ በኋላ ብሎ የተቀመጠ ነገር ለጊዜው የለም። ግን ቁጭ ብለን ማቀዳችን አይቀርም። ፍላጎቴ ግን በየትኛውም መንገድ እንደዛ deserve የሚያደርግ team ይዞ ለመቅረብ ነው።
ውቤ፣ እስቲ ስላንተ አንተ ክለብም በብሔራዊ ቡድን ደረጃ ስላንተ ሲወራ አንድ የሚባል ነገር አለ። ውበቱ በጣም ውበት ያለው ኳስ መጫወት የሚችል team መስራት መገንባት ይችልበታል ይባላል። እና ከዚህ አንጻር ካየነው ውበቱ የተለየ የጨዋታ ፍልስፍና አለው ብለን መውሰድ እንችላለን።
አይ እምልህ አሁን አንዱ ትግሉ እሱ ጋር ነው። በተለይ ከብሔራዊ ቡድን አንጻር of course ይሄ ክለቦችም ላይ ያለ ነው። አንድም ክለብ የክለቤ motto ይሄ ነው፣ የክለቤ philosophy ይሄ ነው ምናምን ብሎ ያስቀመጠ ክለብ or ብሔራዊ ቡድን የለም። የእኛም ብሔራዊ ቡድን ጨምሮ ብሔራዊ ቡድኑ ምንድን ነው philosophy ው፣ playing philosophy ው ምንድን ነው ብለህ ብትል የተቀመጠ ነገር የለም። ያገኘሁት ነገር ስለሌለ ነው የምልህ። ክለብም ላይ እንደዛው። ስለዚህ አለምሰገድ ይመጣል፣ የራሱን ነው የሚሞክረው። እኔ እመጣለሁ፣ ራሴን እሞክራለሁ። እንደ አይጥ መሞከሪያ ነው ማለት ነው። ክለብም ይሁን national team በቃ ኮቹ የፈለገውንና የሚያውቀውን ነው የሚሰራው። So የኔ ፍላጎት ግን የኔ ፍላጎት ቢሆን መሆንም ያለበት ቁጭ ተብሎ ብሔራዊ ቡድኑ ምን መምሰል አለበት ብሎ ምን ይሁን ብለህ ልክ አሁን አንተ እንዳልከው playing philosophy የጨዋታ ፍልስፍናው፣ motto፣ መርሁ ምናምን ምንድን ነው ብሎ ተቀምጦ ብሔራዊ ቡድኑም እስከታች ያሉ ቡድኖችም ተመሳሳይ ነገር ይዘው ነው መስራት ያለባቸው፣ መዘበራረቅ የለባቸውም። እንደኔ በግል ግን ካልክ አሁን ያልከውን ነገር ነው። እግር ኳስ ጨዋታ ስለሆነ ቢያንስ ሰው መዝናናት አለበት። ማሸነፍ መሸነፍ የመጨረሻ result ኡ ነው። ግን የምታሸንፍበት መንገድ፣ የምትጫወትበት የጨዋታ መንገድ ከአንዱ አንዱ ከሌላው ሊለያይ ይችላል። እኔ ይሄ ኳስ possess አድርጎ ከዚህ ከ direct
ቀጥተኛ ኳስ
ከቀጥተኛ ጨዋታ ከእሱ ጋራ ብዙም እንትን የለኝም። ማለት ትክክል አይደለም እሱኛው ጨዋታ አያስፈልግም ምናምን እያልኩ አይደለም። እሱ ለእኛ አይሆንም የሚል እምነት ነው ያለኝ እና በዚህኛው መንፈስ ውስጥ ብንቃኝ ግን at least ጥሩ ቡድን መስራት እንችላለን የሚል እምነት ነው ያለኝ እና በክለብም የምሞክረው እሱን ያው ሙከራ ስለሆነ በሀሳብ ደረጃ ግን በዛ ከዚህኛው category ነው የምመደበው ብዬ ነው የማስበው።
እሺ ውበቱ፣ በርካታ ነጥቦችን አንስተናል። እንደ ማጠቃለያ የምታነሳው ማመስገን የምትፈልገው ካለ የመጨረሻ እድል ስጥ።
ሁሉንም የኢትዮጵያ ሕዝብ ያው በተገኘው ድል እንደተደሰቱ እግዚአብሔር ደስታችን እንደዚህ እንዲያበዛልን አንድ ለአንዲት ቀንም ብትሆን በአንድ እንትን እንደተሳሰርን ሁሉ እንደዛ እንዲያደርገን፣ እኛ አንድ ሆነን የሆነ ነገር እንዳደረግን ሁሉ ሌሎችም በሌላ ዘርፍ ያሉ ሰዎች ሀገራቸውን እንደዚህ አንድ ሆነው ወደ አንድ መስመር እንድትመጣ የራሳቸውን ነገር እንዲያደርጉ ነው የራሴን እንትን መልእክት የማስተላልፈው። ሁሉንም ግን በደስታችን የተደሰቱትን መላው ኢትዮጵያ ሀገር ውስጥም ከሀገር ውጭም ያሉትን በአጠቃላይ ማመስገን እፈልጋለሁ። ስፖርት ሚዲያ ላይ የሚሰሩት ሰዎች እኛን ሀሳብ በመስጠትም በመተቸትም ያለውን ክፍተት በመጠቆም ላደረጉልን ነገር እናንተንም ጨምሮ በጣም ማመስገን እፈልጋለሁ። አብረውኝ የነበሩ staff፣ ተጫዋቾች እነዚህም በጣም አመሰግናለሁ። ከሁሉም በላይ ግን አጠገቤ ባለቤቴ፣ ያው ጭንቀቱ እነሱ ጋር ብዙ ነው። ቤተሰብ፣ ወንድም፣ ጓደኞች በጣም ነው የሚጨነቅ፣ ካንተ በላይ ነው የሚጨነቁት እና አብረውኝ ሲጨነቁ ለቆዩት ለነሱ እጅግ ከልቤ ነው የምወዳችሁ እና እግዚአብሔር ከዚህ በላይ ደግሞ እንዳስደስታቸው አሁንም በጸሎት አትለዩ ነው የምለው። አመሰግናለሁ።
አሰልጣኝ ውበቱ አባተ፣ እጅግ እጅግ የተጣበበ ጊዜህን ሰውተህ የአርትስ ቲቪ ተመልካቾችን በማክበር እዚህ በመገኘትህ አሁንም በድጋሚ ላቅ ያለ ምስጋናዬን አቀርባለሁ። ወደፊትም መልካም ውጤት እንዲገጥምህ ከብሔራዊ ቡድን ጋር ልባዊ ምኞቴን እገልጻለሁ።
አመሰግናለሁ።
ተመልካቾቻችን፣ ከኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ጋር ያደረገው ቃለ ምልልስ ይህን ይመስላል። ሳምንት ከሌላ አዲስ እንግዳ ጋር እስክንገናኝ ድረስ እስከ ሳምንት ቸር እንሰንብት።